በሊዝ በገዙት መሬት ላይ መሰረት ከተጣለና የግንባታ ስራ ከተጀመረ በኋላ የግንባታ መጀመሪያ ጊዜያቸው አልፏል፣ ግንባታ አቁሙ የሚባሉ ባለሀብቶች ጉዳይ በሚሊዮኖች የሚቆጠር ሀብት እያባከነ መሆኑ ወደ ተነገረበት ቀጣይ መድረክ ደግሞ እንውሰዳችሁ።
ይህ የተነገረው የሕዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረት መመዝገብና የከተማ መሬት ረቂቅ የሊዝ አዋጆች ላይ ዛሬ ይፋዊ የሕዝብ ውይይት ባካሄደበት ወቅት ነው። ያሬድ ንጉሴ ዝርዝሩ እንደሚከተለው አጠናክሮታል። ወደዛው እናልፋለን።
የሕዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረት መመዝገብን የተመለከተውን እንዲሁም የከተማ መሬት ረቂቅ የሊዝ አዋጆች ላይ ዛሬ ይፋዊ የሕዝብ ውይይት መድረክ አካሂዷል። በቅድሚያ ውይይት የተደረገበት የከተማ መሬት ይዞታና መሬት ነክ ንብረት መመዝገብ ረቂቅ አዋጅ ላይ ሲሆን፣ በውይይቱም ከግንባታ ማስጀመር ጋር ተያይዞ የሚነሳው ትርጓሜ በአሁኑ ረቂቅም ሆነ በቀደሙት አዋጆች ላይ አለመስተካከሉ ተጠቅሶ ጥያቄ ቀርቦበታል። ይህ ትርጓሜ ባለመስተካከሉ የተነሳም ባለሀብቶች ግንባታ ከጀመሩና በሚሊዮን የሚቆጠር ሀብታቸውን ወጪ ካደረጉ በኋላ ግንባታ ለማቋረጥ ይገደዳሉ የሚል ቅሬታ ቀርቧል።
መርካቶ አካባቢ የነበረ ፕሮጀክት ነበረ። አራት basement ያለው፣ 16 ሜትር ወደ መሬት የተቆፈረ፣ ዙሪያውን በአራቱም side 1000 ካሬ ሜትር ነው። በአራቱም side ዙሪያውን ከ20 ሜትር በላይ ጥልቀት ያላቸው shoring የተሰራ ስራ ነው። Shoring ተሰርቶ ቁፋሮ ተቆፍሮ የ mat foundation ብረት ከተነጠፈ በኋላ አካባቢው ያለው መስተዳደር መጥቶ የሊዝ ጊዜው ስላለፈ፣ የግንባታ ማስጀመሪያው ጊዜው ስላለፈ አቁሙ ብሎ አሽጎት ሄዷል site ኡ።
ለዚሁ ጥያቄ ምላሽ የሰጡት የከተማና መሰረተ ልማት ሚኒስትር ዴኤታው ፈንታ ደጀን በግንባታዎች ላይ እርምጃ የሚወሰደው በመንግስት መሬት ላይ ህገወጥ ወረራ ስለሚፈጸም ነው ብለዋል።
By the way ህገ ወጥነት የሚፈጸመው የት ጋር ነው ካል የመንግስት መሬት ላይ ነው ህገ ወጥነት የሚፈጸመው፣ የግለሰብ መሬት ላይ አይደለም። ህገወጥ ወረራ የሚካሄደው ጉልበተኞች ወይም ደግሞ ህግን የሚጥሱ ሰዎች የሚወስዱት እኮ የመንግስትን መሬት ነው። የመንግስት መሬት ማለት ደግሞ የህዝብ መሬት ነው። የዜጎች ሀብት ነው። ዜጎች በፍትሃዊነት የሚጠቀሙበትን ነው የሚሰበስቡት እና ይህን መከላከል እንዲቻል ለማድረግ ነው ይህን ነገር ማስቀመጥ ያስፈለገው።
ከዚሁ ከከተማ መሬት ይዞታና መሬት ነክ ንብረት መመዝገብ ረቂቅ አዋጅ ጋር በተያያዘ የተነሳው ሌላው ጉዳይ ደግሞ የመሬት ጨረታ ሲወጣ በካርታው ላይ ትክክለኛው የቦታው መገኛ ወይም coordinate እንዲቀመጥ አስገዳጅ ሕግ ባለመቀመጡ የተነሳ ጨረታ ያሸነፉ ተጫራቾች ትክክለኛ መረጃ እንዳያገኙ እክል ፈጥሯል የሚለው ነው።
ጨረታ document ላይ አሁንም ቢሆን የቦታዎች coordinate አብሮ መውጣት አለበት። ከዚህ ቀደም ያጋጠመን ጉዳይ አለ። የከተማ መናገር አንፈልግም። ነገር ግን ሰዎቹ ለ showroom ፈልገው ዋና መስመር ላይ ትልቅ ካሬ ሜትር ቦታ ወጥቶ በጨረታ አሸንፈው ገዙ። ሄደው ካርታውን ሲረከቡ ግን ከዋናው መንገድ 1 ኪሎ ሜትር ርቀት ላይ ያለው ኢንዱስትሪ ዞን ውስጥ ነው ቦታው።
ለዚህ ጥያቄ ምላሽ የሰጡት የከተማና መሰረተ ልማት ሚኒስትር ኃላፊ በበኩላቸው ችግሩ ያለው ካርታዎች በእጅ የሚሰሩበት ሁኔታ ስላለ ነው ብለዋል።
Coordinate የሌለው ካርታ እንደሚያጋጥም ምንም ጥያቄ የለውም። ገና ስለሆነን ማለት ነው። እንደ ሀገር ሙሉ በሙሉ digitize ስላላረግን እና ሙሉ መረጃውን ስላልያዝን ከዛ አንጻር ያሉ ችግሮች ስለሆኑ ይሄ ያው በቀጣይ ምዝገባ ሙሉ በሙሉ መዝግበን ስንጨርስ ሙሉውን እናገኛለን። Coordinate ላይ ትክክል ነው፣ ችግር አለ። Coordinate ላይ እየተጠቀምን ያለነው ወረቀት ላይ በየከተማው ያሉ መሀንዲሶቻችን በእጃቸው ነው የሚያሰምሩት። ስለዚህ እዛ ጋር የሚያሰምሩት መስመር፣ የሚያስቀምጡት northing፣ እነዛ ነገሮች በትክክል ላይሆኑ ይችላሉ። እንደዚህ ችግሮችን ነው እንግዲህ አሁን ለመቅረፍ እየሰራን ያለ ነው።
ሌላው በዛሬው ይፋዊ የህዝብ ውይይት ላይ የቀረበው ረቂቅ አዋጅ ደግሞ የከተማ መሬት ረቂቅ የሊዝ አዋጅ ነው። በዚሁ ረቂቅ አዋጅ ላይ ዘመኑን የሚመጥን በዲጂታል ቴክኖሎጂ የታገዘ የመሬት አስተዳደር ስርዓትን ለመገንባት በሚል የመሬት መረጃዎችን ወደ ዲጂታል ማዞር ጠቀሜታ እንዳለው መጠቀሱን በውይይት ወቅት ሰምተናል። ከዚሁ ጋር በተያያዘም የመሬት መረጃዎች ወደ ዲጂታል መቀየራቸው ወይም ዲጂታል መሆናቸው በራሱ ዋስትና ይሰጣል ወይ የሚል ጥያቄ ቀርቧል።
ዋስትና ለመስጠት ተብሎ digitize ወደ ማድረግ ከሄድን የትኛው ነው refer ቢደረግ የሚሻለው?
ለዚህ ጥያቄ ምላሽ የሰጡት የከተማና መሰረተ ልማት ሚኒስቴር ባለሙያም ካርታ ዲጂታል ሲደረግ መንግስት ኃላፊነቱን ስለሚወስድ ማንም ሰው ተነስቶ ካርታን ማምከን የሚችልበት አሰራር አይኖርም፣ ካርታው ችግር ካለበትም የሚወገድበት አሰራር በረቂቅ አዋጁ ተደንግጓል ብለዋል።
ዋስትና መስጠት የሚለው digitalize መደረጉ አምከንዮ የሚለው ነገር አሁን ምንድን ነው ይህ ዋስትና መስጠት የሚለው? ግልጽ በአዋጁ የተቀመጠው አንድ ይዞታ ተረጋግጦ ከተመዘገበ በኋላ ያው ለሚመጣ ለሚፈጠር ችግር መንግስት ኃላፊነቱን ይወስዳል ነው። ተጠያቂነትም አስቀምጧል እዛ ጋር እና እሱንን ነው በግልጽ እያስቀመጠ ያለው። ስለዚህ እዛ ጋር ማንም ሰው ደርሶ የሆነ ካርታ ላምክን ምን ሊል አይችልም። አንድ ችግርም ካለበት ያ ችግር ያ ካርታ invalid የሚሆንበትን የህጋዊ process አስቀምጧል። ከዛ ውጭ የሆነ እንትን ስለሆነ ብሎ እንደ ድሮ እንትን የሚደረግበት ነገር ስለሌለ ዋስትና guarantee አስቀምጧል አዋጁ ላይ።